ለፋ አንቺን ለማጣላት ማነሽና ነው? አንቺ ለምን እንደዛ
እኔ ማጣላት ሳይሆን ልጁ እንዲህ ሲሆን ማየት አልችልም። አሁንም ቢሆን የማይሆኑ ከሆነ ይለያዩ። ገብቶሃል? ሰላም ፈልጋለሁ እንደ በፊት ሆናለሁ ከሆነ
ምን ይልሻል audience? ምን ይልሻል? ቆይ ምን ይልኛል አትይም እንዴ?
ሊሉ ይችላሉ። የፈለጉትን ማለት ይችላሉ። ገብቶሃል? እነሱ ምናልባት በአካል ስላላዩ ሊሆን ይችላል።
እንዴ ጥፋተኛው እኮ ቶፊቅ ነው።
Of course ገብቶኝ።
ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እንዳይረሳ ማለት ነው። እንደዛውም ደግሞ ወዳችሁ ፈቅዳችሁ ለምታበረታቱን share like ለምታደርጉኝ ውድ ቤተሰቦቼ ክበሩልኝ፣ ክብር ይገባችኋል ማለት ነው። ወደ ቪዲዮ ስመጣ ቶፊቅ፣ ማሪና፣ ሶፊ እያል እዚህ ደርሰናል ማለት ነው። ትላንትና ያየሁት ቪዲዮ ደግሞ በጣም የሚያስገርም፣ የሚያናድድ፣ የሚያበሳጭ ከትላንት ወዲያ የተለቀቀውን ቪዲዮ እያየው ነበረና ልጅቷ ሲጀመር አመጣጧም አልተመቸችኝም ነበር። እኔ እዛ ጋርም comment ሰጥቻለሁ። አመጣጧ አልተመቸችኝም። ምክንያቱም ሴት ሆነን በሴት ስንፈርድ አንዳንዴ እናስብ ማለት ነው። ልጅቷ ከአመጣጧም ቶፊቅን እንደምትፈልግ ያስታውቅባት ነበረ። እንደምታፈቅረው እንደምትወድ ያስታውቅባት ነበር። ድሮም የእነሱ መለያየት የምትፈልግ ልጅ ነበረች። ትወጃለሽ ወይ ስትባል አዎ እወደዋለሁ አለች እኮ። አይገርምም? ጉድ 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 ጉድ! እንዴ የወንድ ችግር አለ ወይ? የወንድ እጥረት አለ እንዴ ኢትዮጵያ ላይ? እናንተ እስቲ ንገሩኝ የምታውቁ ካላችሁ ማለት ነው። ለምንድን ነው የሰው ባል ላይ ሄደን ፊጥ የምንለው? ሲጀመር ደግሞ በጣም ነው የምወደው፣ እንደኔ በጣም አስብለታለሁ፣ እኔ ልጎስጎስለት፣ እኔ ልፈንዳለት፣ እኔ ልከስከስለት እያለች ነውና በጣም አስገረመች። ሲጀመር በሚገርም ሁኔታ ደግሞ እሱ የመረጠ ሶፊ ነው። ምን ትሆኚ ረረድብን በይ ረረድብን በይ፣ የሴት ማፈሪያ ማለት ነው። የሴት አሳፋሪ አንቺን አየሁ። እውነት ስንት ሴቶች አይቻለሁ፣ ደግሞ እንዳንቺ ወራዳ አይነት ሴት አይቼ አላውቅም ማለት ነው። ውርደታም ማለት ነው። ሰው በገዛ እጁ ሚዲያ ላይ ወጥቶ ይዋረዳል። አንቺን አየሁ። ትኬት ቆርጬ የመጣሁት ለሱ ብዬ ነው። እኛ እንፈልገዋለን፣ ቤተሰቦቹ እንፈልገዋለን። አልገባህም ምናምን። ምንድን ነው የሚገባው? እዚህ ጋር እኮ ትዳር ነው እንጂ ጨዋታ አልያዘም። እዚህ ጋር ሚስት አለችው፣ ጓደኛ አለችው። የሆነ ክፍተት ተፈጠረ፣ በእሷ ላይ ማግባባት መጣ። ማግባባት እየቻልሽ አንቺ በእነሱ ደካማ ጎን ገብተሽ እሷ ፍቅረኛ ይዛለች፣ አንተ ዙሪያ ነኝ ሶፊ ሺ ሶፊ ጀርባ ካሉ እግዚአብሔር ምስክሬ ነው፣ ሶፊ ሞታ ትበልጥሻለች። ምክንያቱም በአስተሳሰብ በመልክ እያልኩ አይደለም፣ በአስተሳሰብ በብዙ ነገር ሞታ ትበልጥሻለች ማለት ነው። ምክንያቱም አንቺ አስተሳሰብሽ የዶሮ ጭንቅላት ያለው ነገ ባንቺ ላይ እንዲደረግ የማልፈልገውም በሰው ላይ ማድረግሽ አሳፋሪ ሴት ነሽ አንደኛ ማለት ነው። እውነት እውነቴ ነው የምላችሁ ውድ ቤተሰቦቼ፣ ለአነጋገሬ በጣም ይቅርታ ጠይቃለሁ። ምክንያቱም ነገ በእኔ የምንለው ነገር የለም አንዳንዴ ወተን የምናገራቸው ነገሮች ማለት ነው። እና እቺ ልጅ በጣም ነው ያሳዘነችኝ፣ በጣም ነው ያዘንኩባት። ከቶፊቅን አግኝታ ቶፊቅ ስታወራ ምናምን ራሱ በጣም ተሰምቶኝ ነበር። ስቀጥል ደግሞ ትላንትና የቶፊቅን ጓደኛ አግኝታ የምትናገረው አነጋገር በጣም ይደብራል። ሲጀመር ሶፊ ያለችው አክስቷ ጋ ነው። እሷ የራሷን ጓደኛ ይዛለች፣ የራሷ ነገር አላት ብላ እንደምታውቅ ሄዳ ማውራቱ ለሱ ራሱ አንድ መም ነው። ምክንያቱም ልጁ ያለበትን ሁኔታ እየታየ ልጁ እንዲህ በልጅቷ ላይ በበደለው በደል ራሱን እየጎዳ ባለበት ሰዓት እችኛው ደግሞ ሌላ ፍቅረኛ ሌላ ጓደኛ አላት። ለዚህ ነው ይቅርታ ጠየቃት፣ ይቅርታ መቀበል አለብህ። ለምንድነው የማትቀበለው? ምናምን ምናምን። አንቺ ብትሆኚ ትቀበያለሽ? አንቺ ብትሆኚ የሶፊና ትዕግስተኛ ትሆኛለሽ? እንዲሁም ታስታውቂያለሽ እኮ ትዕግስት አይደለም የትዕግስት መልክ አጠገብሽ የለም አንቺ ማለት ነው። ሲጀመር እውነት ታንቺ ጋር ሴት መባሌ አፍሬያለሁ ማለት ነው። ምክንያቱም ሴት ልጅ ወንድ ልጅ አይደለም ትዳር ውስጥ ገብታ ትዳር ውስጥ ሳትገባ ራሱ ወንድ ልጅ መጥቶ የፍቅር ጥያቄ ሲያቀርብላት ራሱ ቶሎ እሺ ማለትም አለባት ብዬ አላስብም። ማንገራገር አለባት። ይሄ የሴት ወጉ ነው። አንቺ ሚዲያ ላይ ወጥተሽ የሰውን ባል አፋተሽ፣ እኔ በጣም ነው የማከብረው፣ በጣም ነው የምወደው፣ በጣም ነው የማፈቅረው ብትይ ይቀልሽ ነበር። ያው ያው ነው አካሄድሽ። እና እኔ በጣም አፈርኩባት። ውድ ቤተሰቦቼ እስቲ እውነት እንነጋገር ከተባለ ቶፊቅ ጥፋተኛ እንደሆነ ሙሉ በሙሉ Comment ላይም እየተናገሩ ነበር። ሙሉ በሙሉ ጥፋተኛ እንደሆነ ሁላችንም ተነጋግረንበታል። ዛሬ እቺ ታዲያ ከየት መታ ነው ቶፊቅ እያዙልኝ ልቀቁልኝ፣ እሷ ይቅርታውን አልተቀበለችም አልተረዳችም እያለች እየተናገረች ያለችው? እኔ በጣም ገርማኛለችም። ደግሞ አንዳንዴ ሴት ስንሆን ብንፈርድ ጥሩ፣ ስንፈርድ መንገዱን የያዘ ፍርድ ብንፈርድ ጥሩ ነው ማለት ነው። በተለይ ሴት ሆነሽ እንዴ የሌላ ሴት ስም tattoo አድርጎ ስመጣ አይ ማሬ ስኳሬ ና ልቀበል ደግ አደረክ የኔ ሸጋ የኔ ሸበላ ብለሽ ትቀበያለሽ። አንቺ ብትሆኚ የማታረጊውን ነገር አትፍረጂ ማለት ነው። እግዚአብሔር ራሱ አድርግና ሶፊና እሱ ብለያዩ ራሱ ቶፊቅ ያንቺ አይሆንም፣ በእርግጠኝነት እነግርሻለሁ ማለት ነው። ምክንያቱም ያፍርብሻል እንዴ እሷን ትተህ ወደ ናና እኮ ካልሽው አይተናነስም። አንቺ ፎ ምን አይነት ጉድ ላይ ነው የደረስነው? በስመ አብ። እኔ ሳያት እውነት በጣም የተረጋጋች ሴት የሆነች ከሆነች ከዱባይ ድረስ ትኬት ቆርጬ ነው የመጣሁት ብላ ስትለፈልፍ አይቻለሁ። መቼም ሳትገረፍ ለፍልፋለች እና ትኬት ቆርጣ ከመጣች በሱ ወገን ከሆነች እንደምንም ሴት ልጅ መላ ስላላት አግባብታ ታስማማቸዋለች ብዬ ነበረ ያሰብኩት እንጂ እኔ በጭራሽ ለራሷ ትመኘዋለች ብዬ አላስብም ማለት ነው። ውድ ቤተሰቦቼ በጣም አሳፋሪ ሴት ናት። በጣም የምታስገርም ሴት ናት። በዛ ላይ ደግሞ ጆ ስጠይቃት የምትናገረው ነገር በጣም ማረካት የተሞላ ነው። ሲጀመር አንቺ የልብስ አራዳ ነሽ እንጂ በጭራሽ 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 የሴት መልኩም የሴት ወዙም አጠገብሽ የለም። እኔ ያየሁብሽ ማለት ነው። አንዳንዴ ስንናገረው ነገር አመዛዝነን ብንናገር፣ በሰው ህይወት ገብተን ሰውን ባንበጠብጥ ጥሩ ነው ብዬ አስባለሁ። እግዚአብሔር ብቻ ልቦና ይስጠን። በራሳችን ላይ ስደርስ የማንቋቋመውን ነገር በሰው ላይ ባንፈርድ፣ በሰው ላይ ባናረግ ጥሩ ነው ብዬ አስባለሁ። ውድ ቤተሰቦቼ እኔ በጣም ስለተሰማኝ ነው። እናንተ ምን እንደምትሉም ባላቅ እኔ በጣም ነው ያዘንኩት ማለት ነው። እመኑኝ ሶፊና ቶፊክ ይታረቃሉ፣ መስማማታቸው አይቀርም። ግን እቺ ወራዳ ምን እንደምትል አላቅም። ሲጀመር ሶፊ ጋር ሄዳ ስታወራት ቶፊቅንም ሶፊንም ጠርታ አንድ ላይ ማስማማት ትችል ነበር። እሷ የፈለገችው ስለሱ ደካማ ጎን ለእሷ መንገር፣ የልጅቷን ደግሞ ደካማ ጎን መታ ለቶፊቅ መንገር ነበረባትና እሱም አልተሳካላትም። እውነት ሶፊ አንድ እድል ሰጠሽው ከቶፊቅ ጋራ ፍቅርሽን ብታድሺ ጥሩ ነው ብዬ አስባለሁ። ቶፊቅ አጥፍቷል። አዎ ሙሉ በሙሉ ጥፋተኛ ነው። ግን ደግሞ ለጓደኞቹ ብለሽ ለኦዲየንስ ለጓደኝ ለተመልካቾችሽም ብለሽ አንድ እድል ብትሰጪው ደስ ይለኛል፣ እኔ በበኩሌ ማለት ነው። ምክንያቱም አንድ እድል ስጪው ያሉሽ ብዙዎቹ ስላሉ ከዚህ በኋላ ጥፋት አይለመድም፣ የሰው ልጅ ያጠፋል፣ ይቅርታ አድርጊለት እየተባልሽ ነው ያለሽው ሶፊ። አምረሽ በአንዴ እንዲህ ብን ብለሽ ከቤትሽ ከሞቀ ቤትሽ መውጣትና ስደት መመኘትሽ ጥሩ ነው ብዬ አላስብም። አንድ እድል ስጪው፣ ይቅርታ አድርጊለት። እሱ ወደ ራሱ ተመልሶ ይሄንን አልቀተሽዋል። ወደ ራሱ ተመልሶ እሱም ይቅርታ ጠይቆሽ የድሮ ፍቅራችሁን የድሮ ደስታችሁን ማየት ነው የምፈልገው እኔ። እቺ ወራዳ ልጅ ራሱን ማሳፈር አለባችሁ ማለት ነው። እኔ እውነት በስመ አብ፣ እኔ እውነት እኔ በጣም ነው የገረመችኝ አካሆና አካሄዷ። አንዳንዴ ጓደኛ ነን እያሉ፣ እኛ ተቆርቋሪ ነን እያሉ፣ ቤተሰብ ነው እያሉ እንደዚህ አይነቶቹ ናቸው የሰውን ትዳር የሚያፋቱ ማለት ነው። እነዚህ ሳልወለዱም አልከበዱም፣ ግን ወልዶ የከበዱ፣ አብሮ ብዙ ነገር ያሳልፉ፣ አብሮ ብዙ ደረጃ የደረሱ በሆኑ እንደዚህ አይነት ሴት ብትገባ ህይወታችሁ ምን ታደርጋላችሁ? ምን ታስባላችሁስ? ምን ትላላችሁስ? እናንተ ላይ ብደርስ እኔ በጣም ነው ማዝነው እውነት ለመናገር ተሆነ ማለት ነው። በተለይ ሴት ሆነን በሴት ላይ ግፍ ለምንሰራ ዋጋ እንከፍልበታለን። አዎ ዛሬ ምንም ላይ መስለን ይችላል፣ ነገ ግን ዋጋ ያስከፍለናል። እና ስለዚህ ሶፊዬ ይቅርታ አድርገሽለት ወደ ቤትሽ ተመለሺ። ይሄንን ነው ማለት የምፈልገው። ውድ ቤተሰቦቼ ትክክል ካልሆንኩ ትክክል አይደለሽም በሉኝ፣ እንድታርሙኝ እፈልጋለሁ። የተሰማኝ ስሜት ነው እየገለጽኩት ያለሁት። ሁሉም የራሱ የተለያየ አመለካከት ሊኖረው ይችላል። እኔ ግን የተሰማኝ ስሜት ይሄ ነውና ውድ ቤተሰቦችና ተመልካቾቼ ይሄንን ቪዲዮ እስከ መጨረሻ አይታችሁ share፣ like፣ subscribe እያደረጋችሁ እስከ ዛሬ ከኔ ጋራ እያበረታታችሁ ስለቆያችሁ ውድ ቤተሰቦቼ በጣም አመሰግናለሁ። እንደዛውም ደግሞ ጓደኞቼ በዙሪያ ያላችሁ ስጠፋ ለምን ጠፋሽ መሴት ሄድሽ አትታይም ሁሉ ለምትሉኝ አለው ትንሽ ስራ መመቻቸት ነው። በተመቸኝ ሰዓት እንዲህ ቪዲዮ ለቃለው እመጣለሁ አለው ማለት ነው። ውድ ቤተሰቦቼ comment አስተያየታችሁን እንፈልጋለሁ። ትክክል ካልሆንኩ ትክክል አይደለሽም ብላችሁ comment እንድታስቀምጡ እፈልጋለሁ። Comment ኣችሁን እስከ መጨረሻ ካስከባ አይቼ መልስ እሰጣችኋለሁ። የዛሬ ቪዲዮ ይህንን ይመስላል። እናንተም በያላችሁበት ሰላማችሁ ይብዛ። መልካም የስራ ቀን ይሁንላችሁ። Share፣ like፣ subscribe አድርጉኝ። Bye bye።